ዛሬ ኢትዮጵያ እያሸነፈች ትሻገራለች የሚለው ሀሳብ ላይ ሀሳቤን ለመስጠት ነው። ብዙ ጊዜ ስንለፋም የነበር ነው በመስሪያ ቤቴም በኩል በግሌም ኢትዮጵያ human capital ሏን እንዴት መጠቀም ይኖርባታል ነው ሲያመንም ስንሰራው የነበረው። ከቴክኖሎጂውም ከሌላውም ከሌላውም አስቀድመን እጃችን ላይ ያለውን human resource ወይም የሰው ሀብታችንን እንዴት እንጠቀመው የሚለው ነበር የሚያሳስበኝ። ሀሳብም የሰው ነው፣ ስራም የሰው ነው፣ ክህሎትም የሰው ነው። ስለዚህ ኢትዮጵያ እያሸነፈች ትሻገራለች የሚለውን ትሻገራለች የሚለው ላይ focus ላድርግና ለሰው ልጅ ከምንም በላይ እንዲሮጥ እንዲለፋ የሚያደርገው ነገር እውቀት ሲኖረው ነው ወይም awareness ሲኖረው ነው። ስለዚህ መሻገር ብለን ስናስብ ብዙ ጊዜ በዓለም ላይ ያሉ የ transformation ሀሳቦች ወይም የመሻገር ሀሳቦች፣ የለውጥ ሀሳቦች ባለሙያዎቹ እንደሚሉት ከሆነ 70 percent ኡ ይወድቃል አሉ። 100 መጥቶ ከ100 70ው ውድቅ ይሆናል። ውድቅ የሚሆንበት ምክንያት ደግሞ ሰዎች ለውጡን የተረዱበት አተያይ የተለየ ሲሆን ነው። ስለዚህ የተለየ ነገር ሲሆን ወይም ደግሞ በደንብ ሳያውቁት ሲቀሩ አቅማቸውን መስጠት አይችሉም። እውቀት ብዙ የላቸውም። እሱም ብቻ ሳይሆን ደግሞ ቅንነትም ያጣሉ አብሮ ለመስራት። ስለዚህ ብዙ የለውጥ ሀሳቦች እየመጡ የማይሰራበት ምክንያት ከነዚህ ሀሳቦች የተነሳ ነው። ስለዚህ እንደ ኢትዮጵያ ሰፋ ያሉ ሀሳቦችን እናወጣለን ካልን ምን ያህል ህዝባችን ተረድቶናል የሚለው ነው። በጣም ከምወደው አባባል ውስጥ ሀገር ማለት ሰው ነው። ምክንያቱም ምንም አይነት ነገር ብናመጣ፣ ማሽን ቢመጣ፣ ቴክኖሎጂ ቢመጣ፣ የተለያዩ innovation idea ዎች ቢመጡ የሰው ልጅ መተባበር ካልቻለ ምንም መሆን አንችልም። ሌላው ሊውጠን የሚመጣ ነገር ይውጦን ይሄዳል። ስለዚህ transformation ን ስናስብ ከሱ ጋር ተያይዞ innovation የምንል ወይም መፍጠር መቻል የሚለውን ደግሞ አብረን እናየዋለን። እንግዲህ የ innovation የሚለው ሀሳብ እንደው በሳይንሱ ብቻ የመፍጠር የመስራት ወይም አምጥቆ የማብረር ጋር ብቻ አያያዝም። በ social ወይም በማህበራዊ እሴቶቻችንም ውስጥ innovation የምንለው አለ፣ መፍጠር የምንችለው። ይሄ ነገር mindset ነው ወይም የአስተሳሰብ ዓለም ነው። እንዴት ለችግሮች መፍትሄ ላምጣ የሚለውን ሀሳብ ለማምጣት፣ እንዴት ላምጣ የሚለው ደግሞ መስራት መለወጥ እችላለሁ ከሚለው አስተሳሰብ የሚመጣ ይሆናል። እችላለሁ ደግሞ የሚመጣው አቅም ሲገነባ ነው። የዛሬ ውጤታችንን አይተን፣ የትናንትና ልምዶቻችንን አይተን ነገ ሊመጣብን ያለውን ችግር እንዴት እንፍታው ከሚል አስተሳሰብ የሚመጣ ይሆናል። ትናንትን መርሳት አይደለም፣ ዛሬንም መተው አይደለም። የዛሬ ውጤት አለ፣ የትናንት ልምድ አለ። ወደፊት የሚመጡትን ችግሮች እንዴት እንፍታና እንሻገር የሚለው ሀሳብ ጋር የተያያዘ ሀሳብ ይመጣል። Transformation እንበለው innovation እንበለው አንድን ነገር በጥልቀት ከመረዳት የሚመጣ ነገር ነው። በወፍ በረር የሚታሰብ እሳቤ አይደለም። ለምንድን ነው ድሃ የሆንነው? ለምንድን ነው ይህ ሁሉ ሀብት ባለበት እየበሰበሰ እኛ የምንራበው? ብርቱካን አምርተን በስብሶ ይደፋል። ቲማቲም አምርተን እንደገና በስብሶ ይደፋል። ከአንድ ወር በላይ አንጠቀመውም። ሌሎች ዓለማት ግን አንድን ቲማቲም፣ አንድ ወቅት ቲማቲም እስከ 2 ዓመት ድረስ fresh እንደሆነ ይጠቀማሉ። ከ2 ዓመት በኋላ ደግሞ ስናያቸው አድርቀው በ powder ለእኛ ሀገር 1000 ብር ይሸጡልናል። ይችን የምታክል ቆርቆሮ። ይሄንን ማየት ያልቻልነው ለምንድን ነው? ስለዚህ የ innovation ሀሳቦቻችንና transformation የሚለው እሳቤ ከእለት ጉርስ ያለፈ እየሆነልን አይደለም። ስራ እድል ፈጠራ ብለንም ስንሄድ ቁርስና ምሳውን መብላት የሚችል ወይም ቁርስ፣ ምሳ፣ እራቱን መብላት የሚችል ትውልድ እያለን ጥብብ እያደረግናት ነው ያለነው። ምክንያቱም ሀብት ላይ ተኝተን እየሰራ ነው ካለው አንጻር። ስለዚህ ይህንን የተረዱ ሰዎች በዓለም ላይ ዓለምን revolutionize ያደረጉ ወይም ለለውጥ የተለያዩ የኢንዱስትሪ ለውጦችን ካመጡት ውስጥ የሰዎች አስተሳሰብ ነው። በተለይ አሁን ቅድም ሲነሳ እንደነበረው አራት የ industrial revolution ኖች እየመጡ ነው። አራተኛው ላይ ደርሰናል። ከአራተኛው በፊት እንዴት አንደኛው መጣ ብለን ብናስብ ድሮ መጀመሪያ ላይ እጅ ነበረ፣ በእጅ የሚሰሩ material ኦች ነበሩ። ምንም ነገር በእንስሳና በሰው እጅ ብቻ እየሰራን ነበር በድሮ ዘመን ይኖር የነበረው የሰው ልጅ። ይሄንን አዩና ለምን አንድ አናሳድገው፣ more ማምረት more መስራት ከሚለው ጋር ተያይዞ የ steam ኢንዱስትሪን አመጡ። ስለዚህ በደንብ facilitated እየሆነ የሄደበት ዘመን ነበረ። ብዙ እንዴት እናድርግ፣ የ gas engine ኖች መምጣት ጀመሩ። More አብሮን የሚሰራ የሚለው ወይም የመጀመሪያ ኢንዱስትሪ የምንለው የ factory ዎች ወይም የፋብሪካዎች መወለድ ሰዎች በመስሪያ ቤት ውስጥ በጋራ ሆነው ባለቤት አለ፣ አለቃ አለ፣ ሰራተኛ አለ። በዛ ውስጥ እየሰሩ እያሉበት በነበረበት ሰዓት ነው። So ከባዶነት ወደ group ነት ደስ ይላል። ያንን እያዩ ሲሄዱ የበለጠ ደግሞ ለምን አንሰራም? ሌላ መጣ፣ ስራውን ከማወቅ አቅምን ከማወቅ የተነሳ። ስለዚህ more production ያስፈልገናል። Mass production ሲባል ሁለተኛው ደግሞ የ industry revolution ጀመረ። More ማምረት ይገባናል አሉና ከምን ጋር ወሰዱት? Electric power ን ከማሽኖች ጋር በማያያዝ ሁለተኛ specialized ለማድረግ ሰዎች skill ላይ ብንሰራባቸው፣ specialize ቢያደርጉ፣ skilled ቢሆኑ፣ በደንብ ቢሰሩ ብዙ ሊያመርቱ ይችላሉ የሚለውን ሰሩት። እንግዲህ ትልቁ እንደ ትልቅ success ይቆጥሩት የነበረው በአንድ መኪና ፋብሪካ ውስጥ በየ32 ሰከንዱ፣ በየ32 ሰከንድ አንድ መኪና ማምረት የቻሉበት ተሞክሮ ያሸነፈበት ዘመን ነበር። ይሄንን ሲያዩ ደግሞ ከምን ጋር ተያያዘ? ሶስተኛው revolution ሲመጣ አሁን ይሄ የኮምፒውተሮች መምጣት፣ automation ኖች፣ እነዚህ ሶፍትዌሮች እስቲ በደንብ ሰው ልጅ more ሰውን ሲቆጣጠር ከሚኖር እንደገና በተሻለ መንገድ ለምን አንሰራውም የሚሉ የ software emergence ኦች የመጡበት ሰዓት ነው። ሰዎችን ነፃ እናርጋቸው more እንዲያስቡ፣ more እንዲያስቡ፣ ምክንያቱም ብዙ የመፍጠር ብዙ የመስራት አቅም ስላላቸው ከሚለው ሀሳብ የመጣ ነው። ይሄም እንግዲህ እዚህ ላይ ደረሱና ሶፍትዌሮች ሲመጡ፣ አዳዲስ ነገሮች ሲመጡ፣ አሁን እየተጠቀምንባቸው ያለነው time ም ሲመጣ ከ awareness ጋር የተያያዘ ነበር። ERP ን ሲያመጡ በቃ more ጊዜያችንን ሰውን ዱላና ካሮት ይዘን ጥሩ ሲሰራ ካሮት፣ ጥሩ ሳይሰራ በዱላ እየደበደብን እንኑር ከሚለው እሳቤ ወጥተው ይሄንን የሰራ ሰው በደንብ እንድናውቀው፣ በደንብ ደግሞ efficiency ያችን ምን ያህል እየሄደ ነው በሚለው እንዲሉ ተደርገው የተሰሩ ነውና ብዙ time ኦቻችንን save ያደረገልን ዘመን ነበር። አሁን ወደ አራተኛው እንግባ ስንል የሚያስፈራው ምንድን ነው? ሶስተኛውን revolution በደንብ ያልሰራ ትውልድ ወደ አራተኛው መሻገር አይችልም። ይሄ አዲስ ነገር ይዞ አይደለም የመጣው፣ ያለ ሰው እንዴት እንኑር ነው። More ማሽኖች ከዚህ በፊት በተሻለው መንገድ እንዴት እንስራ። ስለዚህ era ው ምንድን ነው ወይም ዓለሙ አሁን የመጣው የ revolution ኑ አራተኛው revolution ዓለም ምንድን ነው ሲባል smart ማሽኖች ያስፈልጉናል። በራሳቸው information ሰብስበው፣ በራሳቸው action ኖችን አምጥተው ወይም ድርጊቶችን በራሳቸው ተነጋግረው ማሽን ለማሽን እንደገና control እንዴት እናርግ፣ እንዴት እንቆጣጠር ብለው ስራውን execute እንዲያደርጉ ነው፣ ምንም ሰው ሳይጨመርበት። ያ ማለት መኪና ሹፌር አልባ መኪናዎች በከተማ ውስጥ ሲሄዱ መኪናና መኪና distance ኣቸውን ጠብቀው እንዴት ይሂዱ፣ እንዴት ያምጡ ነው። ሰውን ሊተካ የሚችል ደረጃ ላይ ደርሰናል ሲባል አሁን ብዙ መንግስታት እየፈሩት ያሉት ነው። እየመጣ ያለው ነገር ምን ሊያደርገን ይችላል? ይጠቅመናል፣ ይጎዳናል? ብዙ ክርክር ላይ ነው ያለው አሁን በየቦታው ላይ ስትሄዱ። ስለዚህ ምን አሉ እነዚህ የ third generation ን የ revolution ኑን industrial revolution ኑ ያልተረዳ ወደዚህ መግባት አይችልም ሲባል እንደ ታዳጊ ሀገር እኛ ወዴት ልንደርስ ነው ነው። ስንሄድ ስንሄድ ዛሬ እኛ ልንሞት እንችላለን። ሶስተኛው ላይ ገና እየለፍ ገና ERP ን ለመቀበል ያለን challenge ብዙ ነው። በተለያየ መንገድ እርሻዎቻችን እንስራ፣ ንግዶቻችን እንዲናርግ ሲባል ተያይዞ የሚመጣው የኔትወርክ ችግር፣ የእውቀት ችግር፣ የፍላጎት ችግሮቻችን ሰፋፊ ናቸው። ስለዚህ የሰው ኃይላችን ካልነቃ በስተቀረ transformation ለማምጣት በጣም ነው የምንቸገረው። እንግዲህ አሁን ኢትዮጵያ ወደ የዓለም ንግድ ተቋም አይደል እዛ ውስጥ ለመመዝገብ እየሞከረች ነው ማለት የሞከሩ ቀን ተውጠን ልንቀር ነው ማለት ነው። አንድም human capital ኣችንን ሳናበለጽገው ልናልፍ ነው ማለት ነው፣ በጣም በሚያስፈራ ሁኔታ። ምክንያቱም ሁሉም ያኛው ዓለም እያሳደጉ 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 መጥተው ወደ አፍሪካ ገብተው market ኡን መውሰድ በሚፈልጉ አካላት ልንከበብ ነው ማለት ነው። ከነሱ ጋር የሚሄድ አስተሳሰብ አለን ወይ? ክህሎቱ አለን ወይ? ስራውን የመስራት ብቃት አለን ወይ ነው ወይስ በጓሮ አትክልት ላይ ብቻ base አድርገን ልንኖር ነው? ሊውጠን የሚችለውን ነገር እንዴት እየተዘጋጀንበት ነው የሚለው ነው። እንግዲህ ብዙ ቅድም እንዳልኳችሁ human capital ኦቻችን ላይ መስራት አለብን። የሰው ኃይል አቅማችን ላይ መስራት አለብን። እዚህ ላይ ይሄንን ስንል እንግዲህ ኢንቨስትመንት ያስፈልጋል። የሰው ኃይል ካፒታላችንን ለማሳደግ ስንል እውቀቱ ምን አይነት እውቀት ነው ሊኖረው የሚገባው? ልምዱስ ምንድን ነው?
በዛ ላይ ባህሪ ውስጥ ደረጃ አይቶ እሴት ለመጨመር የሚሄድ ትውልድን እንዴት ነው ልናመጣው የምንችለው? እሴት ደግሞ የሚጨመረው awareness ሲኖረን ነው። ምን አይነት ህዝብ ነው ያለን? የት እንዳለን ካላወቅን ወዴት እንደምንሄድ ግራ ነው የሚገባን። ስለዚህ ነባራዊ ሁኔታችንን አውቆ ተረድቶ ሊያሻግር የሚችል መሪና መሻገር የሚፈልግ ህዝብ ያስፈልገናል ማለት ነው። Without self awareness ወይም ራሳችንን ሳናቅ፣ አቅማችንን ሳናቅ፣ ችግሮቻችንን ሳናቅ፣ የሚያስፈልገንን ሳናቅ third generation ወይም third revolution ላይ እንድረስ ብንል አዲስ አበባና ዋና ዋና የክልሎች ዋና ዋና ከተማዎች ላይ ነው ልናሳየው የምንችለው፣ ልንሰራው የምንችለው። ስለዚህ human capital development ኣችንን እንዴት እንየው ነው። ይሄ ደግሞ ለአንዲት ሀገር የሀብት ክምችት ዋና የሚባለው ማን ነው ከተባለ የሰው ኃይል ሀብቷ ነው። የሰው ኃይል ሀብቷ ነው። ልምድ፣ talent እያልን፣ experience፣ talent፣ skill እያልን የምንላቸው part ኦች ናቸው። ምን ያህል ነው እያወቅነው ያለነው ይሄንን? ኢትዮጵያ ስንል ደግሞ ቅድም ክብርት ሚኒስትር ሲናገሩ ነበረ። 110 ሚሊየን ሰው አለን፣ ህዝብ አለን። ከዛ ውስጥ እንደውም በዓለም ላይ ይሄ working group የሚባል እድሜ ስንት ነው ሲባል በዓለም ላይ ያስቀመጡት ከ15 ዓመት እስከ 64 ዓመት ነው። ስለዚህ almost ሁሉም ሊባል በሚችል መልኩ የኢትዮጵያ ህዝብ working group አለን ማለት ነው። Age group ኣችን እዛ ውስጥ ማምረት የሚችል ነው። ስለዚህ ይሄኛው በተለይ ደግሞ young generation ሲባል ፍጥነቱን ሊጨምር በሚችል መልክ ወይም ደግሞ transform ሊያደርግ በሚችል መልክ ወጣቱ ትውልድ በጣም ለውጥ ፈላጊ ነው፣ በጣም ውጤት ፈላጊ ነው፣ በጣም ችኩል ነው። ቶሎ ነገሮችን አይቶ ለመሄድ የሚችል አቅም ያለው ነገር ነው። እና እንደ ኢትዮጵያ ብዙ ጎሎናል ብዬ የምለው resource ኦች ብለን ከምንላቸው፣ organizational resource እንበለው የሀገር resource ኦች ከምንላቸው ውስጥ የሰው ሀብት አለን፣ raw material አለን፣ ፋይናንስ አለን፣ ቀጥሎ information አለን። እነዚህ ፋይናንስ ላይ፣ information ላይ፣ እንደገና material resource ኦቻችን ላይ ነው አይናችን ተከፍቶ እያየን ያለነው እና ረስተነዋል። የ human resource ኡን እንዴት capitalize እናርገው የሚለው ላይ neglect አድርገነዋል። ብዙ መስሪያ ቤቶች የሚወድቁበት ምክንያት፣ ብዙ መስሪያ ቤቶች ውስጥ የሚሰሩ ሰዎች ከዚህ መስሪያ ቤት ጋር መስራት አልፈልግም የሚሉበት ምክንያት culture ኡ ነው። Organizational culture ነው። ሰው ላይ ያበለጸግነው ነገር የለንም። ስለዚህ more እዛ ላይ መስራትና ወደዛ መሻገር መቻል አለብን። ይሄንን fail የሚያደርጉት እንደ Forbes ምን አለ፣ የዛሬ 20 ቀን ነው article ኡን ያነበብኩት። 84% የሚሆኑት ሁሉም digital transformation effort ኦች ውድቅ ናቸው። ለምን ከተባለ አለ human ኦች ወይም ሰዎች በእነዚህ digital transformation መንገድ ውስጥ ሚናቸው ጥሩ እንደሆነ ወይም ሚናቸው ከፍተኛ እንደሆነ recognize ሳያደርጉ በደመ ነፍስ እየሮጡ ስለሆነ ነው ብሎ አስቀመጠ። ስለዚህ transformation ኣችን እንዳይወድቅ እንዴት እናድርግ ከተባለ capacity ያችን መጨመር አለበት። የ human capacity ያችን እሱ ብቻ አይደለም። ሰዎቻችንን empower የምናደርግበት መንገድ፣ የምናሰለጥንበት መንገድ memory ያቸውን test ከሚያደርግ አስተምህሮት ወጥተን intelligence ወደሚጨምር አስተምህሮት መግባት አለብን። Intelligence ደግሞ የሚጨመረው ምን ላይ ነው ካልን ማንነት ላይ ነው። እንዴት እንረስ፣ እንዴት እንስራ፣ እንዴት እንነግድ ከሚለው አንጻር አያይዘን ማየት ስንችል ነው። ይሄንን ብናየውና በኋላ ላይ ደግሞ ብንወያይበት እላለሁ።